በሰሜን ሸዋ ዞን በተፈጸመ የድሮን ጥቃት ነፍሰ ጡር እናትና 6 ዓመት ልጇን ጨምሮ 3 ሰዎች ተገደሉ። ይህን ተከትሎ በነዋሪዎች መካከል ፍርሃት እየጨመረ በመምጣቱ በሌሊት ከ20 እስከ 30 የሚደርሱ ቤተሰቦች ቤታቸውን ጥለው ሂደዋል ተብሏል። በሌላ በኩል በክልሉ ባለፉት ሳምንታት ጋብ ብሎ የነበረው ውጊያ በዚህ ሳምንት የማገርሸት አዝማሚያ አሳይቶ ውጊያዎች እየተደረጉ ነው ተብሏል። በተለይ በወሎ በአየርና በምድር የታገዘ ውጊያ እየተደረገ እንዳለ ነው እየተሰማው። የክልሉን አሁናዊ ሁኔታን እንቃኛለን። እነ ደብረ ጽዮንና ጌታቸው ረዳ ተስማሙ። የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ መፈራረማቸው ታውቋል። የህወሓት አመራሮች ሁሉን አቀፍ ችግሮቻቸውን በሰላምና በውይይት ለመፍታት ተስማምተዋል ተብሏል። እንመለስበታለን። በሚሊዮን የሚቆጠሩ ተፈናቃዮችና ምግብ ፈላጊዎች ያሉባት ኢትዮጵያ ለሱዳን እርዳታ ለግሳለሁ ማለቷ እያነጋገረ ነው። ኢትዮጵያ የራሷ ዜጎች በየቦታው እርዳታ ጠያቂ በሆኑባት ሀገር እንዴት ለሌላ ሀገር እርዳታ ልትሰጥ ትችላለች የሚል ጥያቄ አስነስቷል። በሌላ በኩል አብይ አህመድ ሱዳናውያን ለሰላም ቅድሚያ ስጡ ሲሉ ተደምጠዋል። በዝርዝር እናስደምጣችኋለን። በውጭ የዜና ዘገባችን ኢራን ጠላቶቿ አሁን ያሏትን የኒውክለር ጣቢያዎች ከመቱባት አዲስ ማቋቋም እንደምትችል መግለጿን እናስደምጣችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በሰሜን ሸዋ ዞን በተፈጸመ የድሮን ጥቃት ነፍሰ ጡር እናትና 6 ዓመት ልጇን ጨምሮ 3 ሰዎች ተገደሉ። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የሟች ዘመድ የሆኑ ግለሰብ ጥቃቱ አርብ ጥር 30 ቀን 2017 ዓ.ም እኩለ ሌሊት ላይ መፈጸሙን ገልጸው በጥቃቱ ነፍሰ ጡር የነበረች ዘመዳቸውን ከ6 ዓመት ልጇ ጋርና ጎረቤት የነበረ አንድ ወጣት መገደላቸውን ተናግረዋል። አክለውም የሟች ባለቤት እንዲሁም በጥቃቱ የተገደለው የ6 ዓመት ልጅ አባት ጥቃቱ በተፈጸመበት ወቅት ለስራ በመውጣታቸው ምክንያት በሕይወት መትረፋቸውን ገልጸዋል። ሌላ የ10 ዓመት ልጃቸው በጥቃቱ ከባድ ጉዳት ደርሶበት በአሁኑ ጊዜ የሕክምና እርዳታ እየተደረገለት እንደሚገኝ ጠቁመዋል። በተጨማሪም በጥቃቱ የቤት መፍረስ፣ የእንስሳት ሞትና የተከማቸ እህል ውድመትን ጨምሮ ከፍተኛ የንብረት ውድመት እንደደረሰ ጠቅሰው ኪሳራው በሚሊዮን የሚቆጠር ብር ይገመታል ሲሉ አስታውቀዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ የዓይን እማኝ በበኩላቸው ስለተፈጠረው ጥቃት ሲናገሩ ከባድ ፍንዳታ ሰማን፣ ስንደርስ ቤቱ ወድሞ ነበር፣ አስክሬኖችም መሬት ላይ ወድቀው አየን። በውድመቱ ሁኔታ መሰረት የድሮን ጥቃት መሆኑን ጠዋት ላይ ተገነዘብን ሲሉ አስረድተዋል። አክለውም በጥቃቱ ባለቤታቸውን ገና ያልተወለደ ልጃቸውንና ሴት ልጃቸውን ያጡ አባወራ በአሁኑ ሰዓት ከወንድማቸው ጋር እንደሚኖሩ ገልጸዋል። በአካባቢው ማህበረሰብ የተከበረ ሰው ነበር፣ አሁን ግን ባዶ እጁን ቀርቷል ሲሉም አክለዋል። በተጨማሪም በነዋሪዎች መካከል ፍርሃት እየጨመረ መምጣቱን ገልጸው በሌሊት ከ20 እስከ 30 የሚደርሱ ቤተሰቦች ቤታቸውን ጥለው ሂደዋል ብለዋል። ሌላው ነዋሪ በበኩላቸው ጥቃቱን በመንግስት የጸጥታ አካላትና ፋኖ ታጣቂዎች መካከል እየተካሄደ ከሚገኘው ግጭት ጋር የተገናኘ ስለመሆኑ ተናግረዋል። እዚህ አካባቢ ግጭቶች የተለመዱ ናቸው ያሉት ነዋሪው አያይዘውም የድሮን ጥቃቱ የፋኖ ታጣቂዎችን ኢላማ ያደረገ ሳይሆን እንደማይቀር ገልጸው ነገር ግን የተሳሳተ ቦታ በመምታት የንጹሐን ዜጎችን ገድሏል ብለዋል። በአማራ ክልል ባለፉት ሳምንታት ጋብ ብሎ የነበረው ውጊያ በዚህ ሳምንት የማገርሸት አዝማሚያ እያሳየ ነው። በተለይ በወሎ በአየር እና በምድር የታገዘ ውጊያ እየተደረገ እንዳለ እየተሰማ ነው። በወሎ አምባሰል ተራራማ ቦታዎች ላይ ውጊያ የቀጠለ ሲሆን በጎጃምና ጎንደር አንዳንድ ስፍራዎችም የተኩስ ልውውጦች አሉ። እነ ደብረ ጽዮንና ጌታቸው ተስማሙ። የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ መፈራረማቸው ታውቋል። የህወሓት አመራሮች ሁሉን አቀፍ ችግሮቻቸውን በሰላምና በውይይት ለመፍታት ተስማምተዋል ተብሏል። ለዚህም ይረዳ ዘንድ የስነ ምግባር ደንብ አውጥተው ተፈራርመዋል ሲሉ የትግራይ የሃይማኖት አባቶች ዛሬ የካቲት 7 ቀን 2017 ዓ.ም በመቀሌ ከተማ በሰጡት መግለጫ አስታውቀዋል። የሃይማኖት አባቶቹ በመግለጫው ስምምነቱ ወደፊት ለማራመድ በሚል ሁለቱም ወገኖች የስነ ምግባር ደንብ አውጥተው ተፈራርመዋል ማለታቸውን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። መመሪያዎቹን ምን ላይ እንዳተኮሩ መረጃው የገለጸው ነገር ግን የለም። ላለፉት 2 ወራት መሪዎቹ ልዩነታቸውን በንግግር እንዲፈቱ ለማድረግ በተናጠልም ይሁን በጋራ በተደጋጋሚ ጥረት ስናደርግ ነበር ሲሉ የገለጹት የክልሉ ምስራቃዊ ዞን የኦርቶዶክስ ቤተክርስቲያን ሀገረ ስብከት ሊቀ አቡነ መርሃ ክርስቶስ ሁሉንም ችግሮቻቸውን በውይይት እንዲፈቱ መግባባት ላይ ተደርሷል ብለዋል። ከወራት በፊት ጥቅምት 22 ቀን 2017 ዓ.ም የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ሁለቱንም የህወሓት ቡድኖች በማቀራረብ ችግሮቻቸውን በመመካከር ለመፍታት ቃል እንዲገቡ ባቀረብነው ጥያቄ ላይ አዎንታዊ ምላሽ አግኝተናል ሲሉ መግለጻቸው መዘገቡ ይታወሳል። ይህ በእንዲህ እንዳለ በትግራይ ክልል ጊዜያዊ ምክር ቤት ተቋቋመ። በትግራይ ክልል የዛሬ 2 ሳምንት ገደማ የተቋቋመው ጊዜያዊ አማካሪ ካውንስል የሚተካ ጊዜያዊ ምክር ቤት ነው በዛሬው ዕለት የተቋቋመው። የትግራይ ጊዜያዊ አስተዳደር አማካሪ ካውንስል የተቋቋመበትን ደንብ ቁጥር 10 2016 የተሻሻለም ሲሆን በዛሬው ዕለት በተደረገ ስብሰባ በ53 የድጋፍ ድምፅ በአንድ ተቃውሞና ሁለት ድምፅ ታቅቦ አማካሪ ካውንስሉ ፈርሶ ጊዜያዊ ምክር ቤቱ በይፋ ተቋቁሟል። የአማካሪ ካውንስሉ ምስረታው የክልሉ መደበኛ ምክር ቤት በፕሪቶሪያው ስምምነት መሰረት መፍረስ ተከትሎ የትግራይ ጊዜያዊ አስተዳደር ማቋቋሚያ ሰነድ ጥር 2015 ዓ.ም ሲጸድቅ የተነሳ ሀሳብ መሆኑም ይታወሳል። በሚሊዮን የሚቆጠሩ ተፈናቃዮችና ምግብ ፈላጊዎች ያሉባት ኢትዮጵያ ለሱዳን እርዳታ ለገሰች። ኢትዮጵያ ለሱዳን የሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ እንደምትሰጥ ገልጻለች። በሱዳን ጦርና ፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለው የእርስ በርስ ጦርነት እንደቀጠለ ይገኛል። በዚህ ጦርነት ምክንያት 30 ሚሊዮን ሱዳናውያን ዜጎች የሰብአዊ እርዳታ እንደሚያስፈልጋቸው ተመድ አስታውቋል። እርዳታ ለሚያስፈልጋቸው ሱዳናውያን ዜጎች የሰብአዊ ድጋፍ ማሰባሰብ ዓላማ ያደረገው ጉባኤ በአዲስ አበባ ተካሂዷል። በመድረኩ ላይ የተመድ ዋና ጸሐፊ አንቶኒዮ ጉተሬስ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኬንያው ፕሬዝዳንት ዊልያም ሩቶ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የተባበሩት አረብ ኤሚሬትስ ሚኒስትር ዴታ ሼክ ሻክቡት ቢን ናህያንና ሌሎች እንግዶች ተገኝተዋል። የጉባኤው አዘጋጅ ከሆኑት መካከል አንዷ የሆነችው የተባበሩት አረብ ኤሚሬትስ 200 ሚሊዮን ዶላር ድጋፍ አድርጋለች። የአረብ ኤሚሬትስ ውጭ ጉዳይ ሚኒስትር ዴታ ሼክ ሻክቡት ቢን ናህያን በመድረኩ ላይ እንዳሉት በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ለከፋ የሰብአዊ ጉዳት ተዳርገዋል ብለዋል። ሚኒስትሩ አክለውም ከ2 ሳምንት በኋላ የረመዳን ጾም ይገባል። ሱዳናውያን ሰላም ይፈልጋሉ። ዓለም አቀፉ ማህበረሰብ ለሱዳን የሰብአዊ መብት ድጋፍ እንዲያደርግም ሲሉ ጥሪ አቅርበዋል። እንደ ሼክ ሻክቡት ቢን ናህያን ገለጻ የተባበሩት አረብ ኤሚሬትስ በ2024 400 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ ስታደርግ አሁን ደግሞ ተጨማሪ 200 ሚሊዮን ዶላር ድጋፍ አድርጋለች። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ላለፉት 6 ዓመታት ለሱዳን ሰላም ድጋፍ ስታደርግ ቆይታለች ብለዋል። ሁሉም ሱዳናውያን ለሰላም ቅድሚያ እንዲሰጡ እጠይቃለሁ። ኢትዮጵያውያንም እንደ ከዚህ በፊቱ ሁሉ ከሱዳናውያን ጎን ትቆማለች ሲሉ በንግግራቸው ላይ ጠቅሰዋል። እንዲሁም ኢትዮጵያ ለሱዳን የ15 ሚሊዮን ዶላር የሰብአዊ ድጋፍ እንደምታደርግም ተናግረዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ለሱዳን 1 ሚሊዮን ዶላር ድጋፍ እንደምታደርግም በመድረኩ አስታውቀዋል። ጅቡቲ፣ ሞሮኮና ሌሎች ሀገራት በድምር 217 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ እንደሚያደርጉም ገልጸዋል። ብሪታንያ፣ አሜሪካ፣ ስዊድን፣ ጣሊያን፣ ሆላንድ እና ሌሎች የዓለማችን ሀገራት ለሱዳን የሰብአዊ ድጋፍ በማድረግ ላይ መሆናቸውን ተናግረዋል። በተመድ የሰብአዊ ድጋፍ ድርጅቶችና በተናጠል ድጋፍ ማድረጋቸውን እንደሚቀጥሉ በተወካዮቻቸው በኩል ተናግረዋል። ኢራን ጠላቶቿ አሁን ያሏትን የኒውክለር ጣቢያዎች ከመቱባት አዲስ ማቋቋም እንደምትችል ገለጸች። እስራኤልና ኢራን ወደ ቀጥተኛ የእርስ በርስ መጠቃቃት የገቡት በጋዛ ጦርነት ከፍተኛ ውጥረት በተፈጠረበት ባለፈው ዓመት ነበር። ኢራን ጠላቶቿ አሁን ያሏትን የኒውክለር ጣቢያዎች ከመቱባት አዲስ ማቋቋም እንደምትችል ገልጻለች። የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን የቴህራን ጠላቶች የኒውክለር ጣቢያዎቿን ሊመቱባት ይችላሉ፣ ነገር ግን አዳዲሶችን የመገንባት አቅሟን መከላከል አይችሉም ብለዋል። ፔዜሽኪያን ይህንን ያሉት ዋሽንግተን ፖስት የአሜሪካ ስለላ ድርጅት እስራኤል በሚቀጥለው ዓመት አጋማሽ ላይ በኢራን ኒውክለር ፕሮግራም ላይ ቀድማ እርምጃ ልትወስድ ትችላለች ብሎ ያምናል ሲል መዘገቡን ተከትሎ ነው። የኒውክለር ጣቢያዎችን እንመታለን እያሉ እያስፈራሩ ነው። ጠላት ከነዚህ ውስጥ መቶዎችን የሚመታ ከሆነ ሌሎች 1000 እንገነባለን፣ ህንፃዎችንና ቦታዎችን ልትመታ ትችላለች፣ የገነቡትን ግን መምታት አትችልም ሲሉ ፔዜሽኪያን ለመንግስት ሚዲያዎች መናገራቸውን ሮይተርስ ዘግቧል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ እስራኤል የኢራንን ኒውክለር ጣቢያዎች ልትመታ እንደምትችል ጠቅሰዋል። ትራምፕ ይህንን ለማስቀረት ከኢራን ጋር የኒውክለር ስምምነት ማድረግ እንደሚፈልጉም ገልጸዋል። ሁሉም ሰው ኢራን በእኛ ድጋፍ ወይም እኛ ካጸደቅንላት ልትመታ እንደምትችል ያስባል። ያ እንዲሆን አንመርጥም ብለዋል ትራምፕ። የኢራኑ መደበኛ አየር ኃይል አዛዥ ሐሚድ ቫይድ ለሁሉም ሀገራት፣ ለወዳጆቻችንና ለጠላቶቻችን የኢራን ፖሊሲ ራሷን መከላከል መሆኑን አሳውቀናል። ነገር ግን ለየትኛውም የጠላት ጥቃት በኃይል ምላሽ እንሰጣለን ሲሉ ባለፈው ሐሙስ ዕለት ተናግረዋል። እስራኤልና ኢራን ወደ ቀጥተኛ የእርስ በርስ መጠቃቃት የገቡት በጋዛ ጦርነት ከፍተኛ ውጥረት በተፈጠረበት ባለፈው ዓመት ነበር። ዘለንስኪ ያለ ዩክሬን ተሳትፎ የተደረሰ የሰላም ስምምነትን አልቀበልም አሉ። አሜሪካና ሩሲያ የሚያቀርቡትን ማንኛውም የሰላም ስምምነት ሀገራቸው ካልተሳተፈችበት እንደማይቀበሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አስጠነቀቁ። ዘለንስኪ ይህንን ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦርነቱን ለመቋጨት የሚያስችል ንግግር ለመጀመር ቃል መግባባታቸውን ተከትሎ ነው። እንደ ነጻ ሀገር ይህንን ልንቀበል አንችልም ሲሉ ዘለንስኪ ተናግረዋል። ፕሬዝዳንት ትራምፕ ከሩሲያው አቻቸው ፑቲን ጋር በስልክ ከተነጋገሩ በኋላ ጦርነቱን ለማቆም ጥሩ እድል እንዳለው ገልጸው ነበር። ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን መቀላቀሏ የማይሆን ነው ያሉት ትራምፕ አክለውም አገሪቷ ከወራሪው በፊት ወደ ነበረችበት ድንበር መመለስ የማይመስል ነገር ነው ብለዋል። በቀጣይም የጸጥታ ጉባኤ እየተካሄደባት ባለው የጀርመኗ ሙኒክ የሩሲያና የአሜሪካ ተወካዮች እንዲገናኙ ትራምፕ ሀሳብ አቅርበዋል። ሩሲያውያን ከእኛ ተወካዮች ጋር አንድ ላይ ናቸው። በነገራችን ላይ ዩክሬናውያን ተጋብዘዋል። ከየትኛውም ሀገር የትኛውም ተወካይ እንደሚመጣ እርግጠኛ አይደለሁም። ነገር ግን ከሩሲያ፣ ከዩክሬንና ከአሜሪካ የመጡ ከፍተኛ ባለስልጣናት ይሳተፋሉ ብለዋል። ሩሲያውያን ባገኛቸው ደስ ይለኛል። እነሱን ዝም ብለን ገለል ማድረግ ስህተት ይመስለኛል። ይሄ ሩሲያውያን የመውደድም ሆነ ያለመውደድ ጥያቄ አይደለም ብለዋል። በዚህ ዓመታዊ ጉባኤ የማትሳተፈው ሩሲያ ትራምፕ ባሉት ጉዳይ ላይ ወዲያውኑ አስተያየት ከመስጠት ተቆጥባለች። የዘለንስኪ አማካሪ ዲሚትሮስ ሊቲቪን በበኩላቸው በሙኒክ ከሩሲያውያን ጋር ሊደረግ የታሰበው ውይይት ያልተጠበቀ ነው ሲሉ ለጋዜጠኞች ተናግረዋል። ዘለንስኪ ዓርብ ዕለት በሙኒክ ከትራምፕ ምክትል ፕሬዚዳንት ጄዲ ቫንስ ጋር ለመገናኘት ቀጠሮ ይዘዋል። በያዝነው ሳምንት ረቡዕ ዕለት ከትራምፕ ጋር በስልክ የተነጋገሩት የዩክሬኑ መሪ አገራቸው ያልተሳተፈችበት ማንኛውንም ስምምነቶች መቀበል እንደማትችል ተናግረዋል። አውሮፓውያኑ በድርድር ጠረጴዛ ላይ ሊገኙ እንደሚገባ የተናገሩት ዘለንስኪ አገራቸው ቅድሚያ የምትሰጠው የደህንነት ዋስትና ማግኘትን እንደሆነ ለትራምፕ ነግሬያቸዋለሁ ብለዋል። በሌላ አነጋገር ዩክሬን የኔቶ አባል መሆን ለአጋር አገሮቻቸውም ወጪ ቆጣቢ አማራጭ እንደሚሆን የገለጹት ዘለንስኪ ዝርዝር መረጃ ከመስጠት ተቆጥበዋል። ጦርነቱን ለማቆም ዝግጁ ነኝ የሚሉትን የፑቲንን ቃል እንደማያምኑ የዓለም መሪዎችን አስጠንቅቄያለሁ ሲሉም አክለዋል። ፕሬዚዳንት ዘለንስኪ ብቻ ሳይሆኑ አውሮፓውያኑ አጋሮቻቸውም ይህንኑ የትራምፕና የሩሲያ የሰላም ስምምነት ለመድረስ ቃል የገቡትን ጉዳይ ተቃውሞታል። የዩናይትድ ኪንግደም የመከላከያ ሚኒስተር ጆን ሄሊ ከዩክሬን ውጭ ስለ ዩክሬን ምንም አይነት ድርድር ሊኖር አይችልም፣ የዩክሬን ድምፅ የየትኛውም ንግግሮች ማዕከል መሆን አለበት ብለዋል።